በቅርቡ በትግራይ ክልል ከሕግ ማስከበር ዘመቻው ጋር ተያይዞ ያለውን ሁኔታ አስመልክቶ ከመንግስት ጋር ለመነጋገር የመጡት የአሜሪካው ሴናተር ክሪስ ኮንስ ተመልሰው ሄደው ለኮንግረሱ ሪፖርታቸውን አቅርበዋል። ከዚህ ጉዳይ ጋር በተያያዘ መረጃ እንዲሰጡን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በቀጥታ መስመራችን ላይ ነው የሚገኙት። ጤና ይስጥልኝ፣ እንደምን አመሹ አምባሳደር ዲና። ሴናተሩ ሪፖርት ምን ይመስል ነበር? የሴናተሩ ሪፖርት በኢትዮጵያ ያለውን ሁኔታ ያንጸባረቀ ነበር ማለት ይቻላል ወይ? ሄደውም አቅርበዋል ለኮንግረሱና ሪፖርታቸውን። ያለው ግብረ መልስ ምን ይመስላል?
በጣም አመሰግናለሁ። የሴኔተር እዚህ የፕሬዚደንት ባይደን ልዩ መልእክተኛ ሆነው እዚህ መጥተው ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ከምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀና ከተቀሩትም የኢትዮጵያ ወገኖች ጋር እንዲሁም ደግሞ እዚህ ከተማ ከነበሩት የአውሮፓ ወገኖች ጋር በኢትዮጵያ ስላለው ወቅታዊ ሁኔታ ውይይት አድርገው ተመልሰዋል። እዛም ተመልሰው ለሴኔቱ ያቀረቡት ሪፖርት ሁለት ባህሪያቶች ያሉት ከሞላ ጎደል፣ አንደኛ ለዘብ ያለ ሪፖርት ነው። Watered down፣ ከዚህ ቀደም ከነበረው ሞቅ ያለና ኢትዮጵያን ይኮንን ከነበረው tone ለየት ይላል። ሁለተኛ ኢወገናዊ ነው የሚመስለው፣ impartial፣ partisan ያልሆነ ነው ብሎ ማለት ይቻላል። በኢትዮጵያ ውስጥ ያለው ነገር እንደውም ተስፋ የሚያሰጥ ጥሩ ነገሮች እንዳሉም ጭምር በመጠቆም በአጠቃላይ ጥሩ ጥሩ ነገሮችን ነው ያቀረቡት። ትክክለኛውን ነገር ነው ያቀረቡት። መሻሻል በሚገባቸው ነገሮች ላይ ደግሞ ከኢትዮጵያ ጋር ተቀራርቦ ለመስራት በአሜሪካ በኩል ፍላጎት እንዳለ ነው እንግዲህ እየሰማን ያለ ነው። ይሄ እንግዲህ የነበረው ጉብኝት፣ እዚህ መጥተው ያደረጉት ውይይት ውጤታማ ነበር። የሁለቱን ሀገሮች ግንኙነት ወደ ተሻለ ደረጃ እንደገና ለማምጣት የሚረዳ ነው ብሎ ማለት ይቻላል።
ምናልባት አምባሳደር፣ ከዚህ ጋር ተያይዞ እንግዲህ ከአሜሪካ በኩል አሁን እውነታውን ተረድተው ምን አይነት ምላሽ ሊኖር ይችላል ብለው የኢትዮጵያ መንግስት ይጠብቃል?
Well፣ መተንበይ እንግዲህ ሙሉ በሙሉ ሊሆን የሚችለውን በጣም ሊከብድ ይችላል። ነገር ግን ከዚህ ከሴኔተሩ ዘገባና አሁን የአሜሪካን ሴኔት ካሳለፋቸው ውሳኔዎች ተነስተን የምናየው ነገር ገንቢ የሆነ እርስ በርስ ግንኙነት እንደገና የማጠናከር አዝማሚያ እንዳለ ነው የሚያሳየው። ስለዚህ ዞሮ ዞሮ በኢትዮጵያ ላይ ያለ አግባብ ሲጫን የነበረውን ነገር፣ ሲገፋ የነበረውን አቅጣጫ እያለዘቡት እየተዉት ይሄዳሉ የሚል ተስፋ ነው ያለው።